በነገራችን ላይ የሳሊኒ ግንባታ ምን እያሉ እንደሆነ አድዋ ድል ነው እያሉት ነው። ሳሊኒ የገነባው የጣሊያኑ የአድዋ ድል ነው እያሉ የጣሊያንን እንትን ያው ያንኳሰሱ ይገኛሉ። Anyway ሰፋ አድርገን የምናይበት ነው። ዩቲዩብ ላይ ያላችሁ I know ገባ ገባ ብላችሁ እንደወጣችሁ ይታየኛል። ያው ድምፅ የቴክኒክ ችግር ነው። ስለዚህ ሌሎችም አዳርሱት፣ share አድርጉት። ሚዲያውን በያላችሁበት ደግፉ። Subscribe ካላደረጋችሁ ይህን channel subscribe በማድረግ join አድርጉ። የህወሀት ከፍተኛ አመራሮች የጀርባ አጥንት የሚባለው፣ የትግራይ ጀርባ አጥንት የሚባለው፣ ትግራይ የሚያንቀሳቅሰው መሬት ላይ ያለው የህወሀት ከፍተኛ አመራሮች የሚባለው ከ800 በላይ ቁጥራቸው የሚሆኑት መቀለ ስብሰባ ላይ ሰንብተዋል። ሰሞኑ ትላንት ባለ 11 ነጥብ ያለ ባለ 11 አቋም መግለጫ አውጥተው ተጠናቋል። የፕሪቶሪያ ሰላም ስምምነት ለመፈጸም አሁንም አልረፈደም ብሏል ለፌዴራል መንግስት። የፌዴራል መንግስት አሁን እጁ ላይ እንዳለ ነግሮታል። የፕሪቶሪያ ሰላም ስምምነት መፈጸም ዋናው ዋናው ሉዓላዊነት አስከብራለሁ፣ የአማራ ኃይሎችን አስወጣለሁ፣ ይህን ይህን አደርጋለሁ፣ DDR አስፈጽማለሁ ያለው እሱ ነው። ይሄን ኃላፊነት አሁንም አልረፈደም፣ መተግበር አለበት። ሉዓላዊነት መከበር አለበት። የተፈናቀሉ ዜጎቻችንን መመለስ አለባቸው። የተጋረጠብን ብሔራዊ አደጋ አለ። እንደ ብሔር እንደ ትግራይ የተጋረጠብን ብሔራዊ አደጋ አለ። ይህን ለመመከት የህዝብ አንድነት አጠናክረን ሰራዊታችን ላይ የሚፈጸመው ስም ማጥፋት እርምት እንዲወሰድ እናደርጋለን። ትግራይ base ያደረጉ በተለይ ደግሞ ሚዲያዎች ትኩረት ያደረገ የውጭ ሚዲያዎችም አገር ውስጥም ያሉ ለትግራይ በጎ የሚሰሩትን በሙሉ አበረታተን encourage እናደርጋለን። በሚሰሩት ስራ ያለን አድናቆት እየገለጽ ጸረ ትግራይ የሆነ አጀንዳ የሚያራምዱ ሚዲያዎች በተለይ ደግሞ አገር ቤት ውስጥ ያሉትን እነሱ እርምት እንዲደረግባቸው እንሰራለን እንሰራለን ብሏል። በኋላ አሁን ማሳያችሁ አለ። ጠባቂዎቹ በሙሉ Republican Guard የሚባሉት ምን እንደተፈጸመባቸው አሳያችኋለሁ ዛሬ። ያው እነሱ ለፕሮፓጋንዳ ነው። ህዳሴ ግድብ TPLF የኢትዮጵያ አንደኛው ገዢ ፓርቲ ከኢህአዴግ አንዱ ፓርቲ የነበረ TPLF ን አግልሎ ማንም ከትግራይ ውክልና የሌለው ያው ወዲ ወረደ ነው የሚጋበዘው። እርግጠኛ ነኝ ወዲ ወረደ ይጋበዛል። ሌላው TPLF የሚባል አላቅም፣ ደብረጽዮን አላቅም። ማንም የ TPLF የሚባል እንደ ታሪክ ከታሪክ መሰረዝ አለባቸው፣ መጥፋት አለባቸው ብሎ እንትን ዳንኤል ክብረት እንዳለው መለስ የሚባል መታወስ የለበትም ብሎ አብይ እዚህ እኮ tent እኮ ነው እንትን ዘርግቶ ነው የሄደው እንጂ አንድም እኮ አልሰራም ብሎ ሲያብጠለጥለው እንደነበር ከትግራይ ማንም እንዲሳተፍ የሚፈለግ አይደለም። ወዲ ወረደ የሚሳተፍ ይመስለኛል። ሰሞኑ ክርክር ነበር ቤተ መንግስት ብልጽግና አካባቢ፣ ማን ይምጣ ከህወሓት፣ ደብረጽዮን እንደ ግለሰብ እንጋብዘው፣ እንደ ግለሰብ እንደ ህወሓት ሳይሆን እንደ ግለሰብ ብንጋብዘውስ ከትግራይ ከህወሓት ዝም ብሎ ምናምን ይሄ ገለልተኛ እንትን የሚሉት አይመጡም። በነገራችን ቢመጡ ቢጋበዙም አይመጡም። እርግጠኛ ነኝ እኔ አይመጡም። ግን ለይስሙላ እንኳን እንትን ማድረግ አልቻሉም። የታሪክ አተላዎች ናቸው እነዚህ። የታሪክ አተላ ዝም ብሎ ማንም እንትን ብሎ ዳለቻ ማይጠጣው ማንም አይጠጣው በቃ ውርጋጦች ናቸው እነዚህ። የሰፈር መደዴዎች ናቸው እነዚህ። በታሪክ አጋጣሚ የሀገር ስልጣን ተረክበው እዚህ ድረስ ነው የደረሱት። በታሪክ አጋጣሚ የተሰጣቸው ስልጣን እንኳን በአግባቡ እንኳን እንዲሁ ኃላፊነት አለብን እኮ፣ ታሪካዊ ኃላፊነት እጃችን ላይ ወድቋልና ምን እናድርግ፣ በታሪክ እንኳን እንዳንወቀስ ምን እናድርግ ብሎ እንኳን አያስቡም። ትናንት በጦርነቱ ጊዜ ዶክተር ቴድሮስ አድሓኖምን አልመርጥም ብላ፣ ዶክተር ቴድሮስ አድሓኖም ለሁለተኛ ጊዜ የዓለም ጤና ጥበቃ organization መምራት የለበትም ብላ እጅ አውጥታ ዶክተር ማህሌት የምትባለዋ ጄኔቫ እኮ እጅ ያወጣች ኢትዮጵያ እኮ ኢትዮጵያ የኢትዮጵያ ፓስፖርት ይዞ የሚንቀሳቀሰውን ምርጡ የኢትዮጵያ እንቁ ልጅ፣ የኢትዮጵያ ፓስፖርት ይዞ የሚንቀሳቀሰውን ልጇን አልመርጥህም፣ ኮሎምቢያ ትመርጥሃለች፣ አሜሪካ ትመርጥሃለች፣ ጀርመን ትመርጥሃለች፣ ጓተማላ ትመርጥሃለች፣ ላይቤሪያ ትመርጥሃለች፣ ማንም የዓለም ሀገር በሙሉ ይመርጥሃል። እኔ ግን እዚሁ የኔ ፓስፖርት ይዘህ የምትንቀሳቀሰው ግን አልመርጥም። ለምን? ትግራዋይ ነህ ያለች ሀገር ነች እኮ። ሀገር ስንል ገዢውን ነው እያወራን ያለ ነው። የሀገር ውርደት በዚህ ነው የሚጀምረው። አይ ዓለም በሙሉ እንደሚመርጠው እኮ ዓለም በሙሉ ቴዲን ይመርጠዋል። ኮቪድ እንዴት አድርጎ tackle እንዳደረገ የሚታወቅ ነው። እንዴት አድርጎ ዓለም የዓለምን እንትን ተምሳሌት እንደሆነ እናውቃለንና ዓለም በሙሉ እየመረጠው ስለሆነ ለይስሙላ ለታሪክ እንኳን እኔ ባልፈልግም ትግራዋይ መሆኑን እያወቅኩት ህወሓት መሆኑን እያወቅኩት ባልመርጠውም ለታሪክ እንደማላሸንፍ vote against እሱ vote አድርጌ እንደማላሸንፈው እያወቅኩኝ ግን ለታሪኬ ብዬ ለምን አልመርጠውም ብላ እኮ vote አላረገችም። አዎ መርጠዋለሁ ቴዲን፣ አዎ ለዓለም አቀፍ ለ WHO መርጠዋለሁ ብላ vote አላረገችም። ውርደተኛ ማለት እንደዚህ ነው። እኔ የሆነ ዘና ብላችሁ እዩት። ይሄን እንደማን ይሄ ዲፕሎማት መሆን አይጠበቅበትም። ህሊና ብቻ ያለው ነው። ህሊና እና ለነገ ተጠያቂ ይሆናሉ አልሆንም። ግን እንደ ግለሰብ አይደለም የሚጠየቁት እኮ እነዚህ። 27 ዓመት ሲባል ምንድን ነው ትዝ የሚለው የኢትዮጵያ ህዝብ? TPLF አይደል የሚታየው? TPLF የነበረው ማን? መለስ ነው። TPLF የነበረው ስዩም ነው። TPLF የነበረው አባይ ነው። ምንድን ነው እስኪ አሁን ይህን በሀገር ጉዳይ ይህን አደረጉ፣ ቀይ ባህር እንትን ቆርጦ ሰጠን፣ ይላል። ቆርጦ ሰጠ። አሁን ስጠግነው እናያለን። አሁን ስጠግነው እናያለን። ለማንኛውም ወደ ቆፍጠን ወዳሉ ጉዳዮች እንለፍ። የብርጋዴር ጀነራል ሁለት ጀነራሎች ጉዳይ እናሰማችኋል። በአፋን ኦሮሞ ነው። በአፋን ኦሮሞ አስተርጉመን ለፍተን ነው እናመጣውና አስቡት። 1 ሰዓት ከምናምን ነው የሚያወሩት፣ 2 ሰዓት ነው የሚያወሩት። ከዚህ ቁም ነገሯን መርጦ ማምጣት ማለት ነው። ብርጋዴር ጀነራል ቡልቲ ታደሰ ሰሞኑ ያው እናነሳው ነበር፣ ቡልቲ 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 እያልን እና ሹማ አብደታ ነው። ሹማ አብደታ ያው ውዱ ሰርግ ያካሄደ ነው በቅርቡ ዘንድሮ ያለፈው አሁን ያለፈው ዓመት ውድ በኢትዮጵያ ትልቅ ውድ የሚባል ሰርግ ያሳለፈ ነው። ሹማ አብደታ የሌላ ልጆች ያው ጦርነት ግባ ይላል። የኦሮሞ ህዝብ ወይ ግባ በአፋን ኦሮሞ ምን ትጠብቃለህ? እኔ ጀነራል ነኝ፣ እኔን ማን ይተካኛል? ፓይለት ለመሆን ከፈለጋችሁ ፓይለት መግባት አለባችሁ። እንደኛ መሆን ከፈለጋችሁ እንደኛ እውቀት የሚፈልግ ይላል። አፋን ኦሮሞ የምትሰሙ ከሆነ በተለይ ትሰሙታላችሁ። እውቀት የሚፈልግ ወደ እኛ ለመቀላቀል ያለበት፣ ወደ መከላከያ መቀላቀል ያለበት፣ ኢንጂነር ትሆናለህ፣ ፓይለት ትሆናለህ፣ ጀነራል ትሆናለህ እያለ ይመለምላል። ልጁን ግን ጀነራል ትሆናለህ ብሎ አይመለምለውም። የመከላከያ ፓይለት ትሆናለህ ብሎ አይመለምለውም። ፓይለት ምን አድርጎ ድሮ ልጁ ወዴት እንዲሰማራ እንደሚፈልገው እናውቀዋለን። ሹማ አብደታ ሌሎቹም እና በአፋን ኦሮሞ የሚደረገው ለምንድን ነው? ትናንት በዚህ ሚዲያ ላይም ትንሽ ነካ አድርገነው አልፈነዋል። ይሄ ጦርነት የኦሮሞ ጦርነት አድርጎ እንደመሳል ነው። ኤርትራ አሰብ እየፈለገ ያለው ኦሮሞ ህዝብ ብቻ መሆኑን ለማሳየት ነው። አሰብ እየጠየቀ ያለው የሆነ ብሔር ብቻ፣ አሰብ እየጠየቀ ሌላ የኢትዮጵያ ህዝብ አይደለም። በአማርኛ አይደለም የሚነገረው። ይሄ national issue ነው የሚወራው። ግን የኦሮሞ ህዝብ አማርኛ እንደማይሰማ አድርጎ፣ አማርኛ ስለማይገባ የኦሮሞ ህዝብ እኔ በኦሮምኛ ልንገርህ፣ በአፋን ኦሮሞ አቀላጥፌ ልንገርህ እና ስንሰማ ደግሞ ቡልቲ የሚባለው ሰውዬም በደንብ አይሰማ፣ ኦሮምኛ አይችልም አሉ። በደንብ የሚያውቁት ነው የነገሩኝ። ቡልቲ ተራ ለማጅ ኦሮሞ ነው የሚመስለው። ኦሮምኛ እየተለማመደ ነው በኦሮምኛ የሚገልጽላቸው። ልክ ከአብይ እንኳን የማይሻል ኦሮሞ ሊኖር አይችልም። ግን ኦሮምኛ ይሄ ኦሮምኛ እንትን አይደለም የምናውቀው፣ ኦሮምኛ ተናጋሪ originally ማለት የእናቱ fluent የሆነ ኦሮምኛ የሚናገሩ አይደለም። ተምሮ ቁቤ ተምሮ የተማረ አይነት ነው የሚያወራው። እና በኦሮምኛ የሚያወሩት ይሄ ጦርነት ያንተ ነው። ሌላው የኢትዮጵያ ቢሆን የኢትዮጵያ ብሔራዊ ቋንቋ official የምናውቀው አማርኛ ነው። የስራ ቋንቋ ነው። ብሔራዊ ቋንቋ የላትም ኢትዮጵያ፣ ግን የስራ ቋንቋ የሚባለው አማርኛ ነው በህገ መንግስት መሰረት። ሌላ አብይ አህመድ ፌስቡክ ላይ አፋን ኦሮሞ ቁቤ ይጽፋል፣ ቁቤ ይጽፋል፣ እንግሊዝኛ ይጽፋል አለው። እኔ እኮ ቤተ መንግስት በመምጣቴ እኮ እኔ ፌስቡክ page ላይ እኮ በኦሮምኛ እጽፋለሁ እኮ ለማለት ነው። ሰውየው እንዴት እንደሚጠላ፣ የኦሮሞ ህዝብ እንዴት እንደሚጠላ እኔ አይደለም የምናገረው። እኔ ብናገር ፕሮፓጋንዳ ይለኛል ሰው። የኦሮሞ ህዝብ እንዴት እንደሚጠላ ንገሩት። ፕሮፌሰር ሕዝቅኤል ምንድን ነው ያለው? ፕሮፌሰር ሕዝቅኤልን አደቀዋለሁ፣ 1000 ዓመት ወደኋላ መልሰዋለሁ ነው ያለው። 1000 ዓመት ወደኋላ መልሰዋል። ቤተ መንግስት ሄዶ የነገረው ነው። 1000 ዓመት ይመለሳል። ለፕሮፌሰር ነው እንደዛ ያለው። እዚህ ሚዲያ ላይ ጋብዘ ነው ፕሮፌሰር ያለኝ፣ ጠቅላይ ሚኒስትሩ ያሉኝ ብሎ ያሉኝ ነው የሚለው፣ እሳቸው ነው የሚለው፣ እሱ ያሉኝ ብሎ የነገረን ነው። እና አፋን ኦሮሞ ስለጻፈ ጠቅላይ ሚኒስትራችን እኮ በአፋን ኦሮሞ ጻፈ፣ መለስ እኮ አይጽፍም ነበር፣ መንግስቱ እኮ አይጽፍም ነበር፣ ኃይለ ማርያም እኮ አይጽፍም ነበር ለማለት ማለት ነው። ለማንኛውም ይሄ በቋንቋ በአፋን ኦሮሞ እየሄደ መበጥረቅ አለ። ኢትዮጵያ ቴሌቪዥን አፋን ኦሮሞ ፕሮግራም አለ፣ ኦቢኤን አለ ምናምን፣ ዩቲዩብ ላይ ምናምን ይመጣል በአፋን ኦሮሞ። አሁን ምን አሉ? እውቀት የሚፈልግ እኛ ጋር የኦሮሚያ በነገራችን የሆነ ነገር ከተፈጠረ አሁን ህብረተሰቡ ማሰብ አለበትም ብለዋል። እነዚህ ማሰብ አለበት ካሁኑ የሆነ ነገር ሊፈጠር ይችላል፣ ኢትዮጵያ ላይ ሊፈጠር ይችላል እና ኃይል አስፈላጊ ነው። ሁሉም ወደ ሰራዊቱ ይቀላቀል፣ ሁሉም ከሰራዊቱ ጎን መቆም አለበት። ጠቅላላ የኦሮሞን ህዝብ ሲያጭበረብሩት ነው የዋሉት በዚህ ሚዲያ። ከኦሮሚያ ዛሬ ያደረሱን መረጃ ምን ይላል? የኦሮሚያ PP ከባድ የሆነ የመደናገጥ ስሜት አለው። ዛሬ የደረሰን ነው። በኦሮሚያ ሌላ ስጋትና የሆነ ደንቃራ የሆነ ችግር ገጥሞናል። መቅረፍ ያልቻልነው ፕሮፓጋንዳ በፕሮፓጋንዳ ተበላ ህዝባችን። ይሄ ደግሞ ውጭ ሀገር ያለው፣ ከኛ ቁጥጥር ያለው ውጭ ሀገር ያለው ስብስብ ነው። የሲያትሉ ስብስብ ይባላል። የሲያትሉ ስብስብ የሚባለው ባለፈው እነ ጀዋር፣ እነ ሌሎችም፣ እነ ፕሮፌሰር መሐመድ፣ እነ ሕዝቅኤል፣ እነ ኢታና፣ እነ ሚልኬሳ፣ ሌሎች በርካታ እነ በቀለ ገርባ የተሳተፉበት የኦሮሞ elite እና ፖለቲካ elite ኦች፣ የፖለቲካ መሪዎችም እና ታዋቂ ሰዎች የተሳተፉበት እሱ የሲያትሉ ስብስብ ነው የሚባለው እና የልደቱም ልደቱ አያሌው ማለት ነው። ይሄ በተደጋጋሚ የሚደረገው ከባድ የሚባል የስነ ልቦና ችግር ገጥሞታል ህብረተሰቡ ይላል። የስነ ልቦና የተሸንፈናል፣ መንግስት ወድቋል፣ በቃ መጡብን፣ ስለ ነገ ስለ አብይ መውደቅ ሳይሆን ስለ post አብይ፣ አብይ በኋላ ምን እናድርግ የኦሮሞ ህዝብን እንዴት አድርገን እንታደገው፣ የኦሮሞ ህዝብ within the framework of የኢትዮጵያ ፌዴራል አወቃቀር በምን አይነት ነው የሚቀጥለው፣ ለወደፊቱ ይቀጥላል አይቀጥልም? አሁን issue ሌላ ጉዳይ ነው። አብይ መውደቁን ቅቡል አድርጎ ከዛ ከአብይ በኋላ ምን አይነት ኢትዮጵያ ትሁን በሚለው ነው አሁን እየተነጋገረ ያለው። እና አሁን ትልቅ የተሸናፊነት ስነልቦና ውስጥ ገባ ህብረተሰቡ፣ ካድሬያችንም ጭምር ሸፈተ ይላል። ሌላ ዛሬ ውጊያዎች የአብይ አህመድ አጃቢዎች ያልኳችሁ ምን ይላል? በአፋን ኦሮሞ ነው። ሱሉልታ ነው። ሱሉልታ ሸገር ሲቲ አይደል የሚባል ሱሉልታ ጳጉሜ 3 አለ ዛሬ። ኦላ ሱሉልታ ወረዳ ዱሬ ሱሉ የሚባል ቀበሌ ነው። ሱሉልታ ማለት ነው። ስፔሻል ኮማንዶ፣ የቤተ መንግስት ስፔሻል ኮማንዶ ለስራ ተሰማራ። ዛሬ ምን ስራ እንዳለው መቼም ችግኝ ሂዱ ውሃ ጠጡ ብሎ አይልካቸውም አብይ። የቤተ መንግስት ነው የተላከው። ኮማንዶች ዛሬ ህይወታቸው አልፏል። የእርስ በርስ ውጊያ ነው። ቤተ መንግስት ያለው ብሔሩ ማን ነው ብትሉ ብሔሩ አብዛኛው ብሔሩ ይታወቃል። አብይ ያላመጣው ጣጣ የለም በኢትዮጵያ ሰራዊት ላይ። ራሱ መርጦ መርጦ ከሆነ አካባቢ ብቻ፣ ከኦሮሚያም ከሆነ አካባቢ ብቻ ሰብስቦ ነው የሚያመጣቸው። ሰብስቦ ነው የሚያመጣቸው። ከወለጋ ለምሳሌ ኮማንዶ ሊሆን አይችልም፣ ቤተ መንግስት መግባት አይችልም። ኦሮሚያ ስለመከፋፈል እንዳይመስላችሁ። ይሄ እኔ ዳለቻ አይደለሁም፣ እኔ ዳለቻ አይደለሁም። ኦሮሞ ህዝብ ሆይ፣ ወለጋ እኮ ኦሮሞ አይደለም። በድሮን እኮ አብይ እየገደለ ያለው እኮ መለማመጃ፣ የድሮን መለማመጃ እያደረገ ያለው እኮ ኦሮሞ ስላልሆንክ ነው። አንተ የኦሮሞ አሰዳቢ ነህ እያለ ኦሮሞ ወለጋ እንትን የሚያደርገው አይደለም። በእርግጠኝነት ነው የምናገረው። ቤተ መንግስት አካባቢ ያለው የኮማንዶ፣ የሪፐብሊካን ጋርድ፣ የአብይ ጠባቂዎች ሌሎች ናቸው። እስቲ አሁን ብልጽግና የሚናገረው ቀይ ባህር አለ የሚለው ያስቀኛል። ቀይ ባህር ሲለው እኮ እኔ ምጽዋ ደርሼ መጥቻለሁ። ያው እንደምታውቁት ምጽዋን አይቻለሁ። የጦርነት አስከፊነት፣ ከባድ ጦርነት አስከፊነት የምታዩት ምጽዋ ስትሄዱ፣ ምጽዋ መፍረስ የዛሬ 30 ምናምን ዓመት፣ የትግራይ አይደለም፣ የትግራይ ቅርብ ነው። ያልተጠገኑ አሁንም ህንፃዎች ስታዩ ምጽዋ ያልተጠገኑ ምርጥ የሚባሉ፣ ሮም ሄዳችሁ የሮም ከተማ የሚመስለውን ከተማ እንዴት አድርጎ ባንኮ ዲ ሮማ የሚባለው ጭምር፣ የሮማ ባንክ የሚባለው ባንኮ ዲ ሮማ ጭምር እንዴት አድርጎ እንዳወደመው፣ ትልልቅ የሚባሉ ህንፃዎች እንዴት አድርጎ እንዳወደመው፣ በአውሮፕላን እያመለጠ መሆኑ፣ ድጋሚ ወደዛ አካባቢ እንደማይመለስ እያወቀ መንግስቱ ኃይለማርያም ሂድ በአውሮፕላን እየወደመ፣ ሂድ ሰራዊቱ ከተሸነፈ በኋላ ጭምር እንዴት አድርጎ እያወደመው እንደነበር አይተነዋል በተግባር። ጦርነት ምን ማለት እንደሆነ እናውቀዋለን። ለህልውና የሚከፈል ዋጋ ደግሞ ትልቅ መሆኑን እናውቀዋለን። የህልውና የሚባል ለዚህ typical textbook example የትግራይ ህዝብ ነው። ለህልውና የሚከፈል ውድ ነው። ለዓላማ የሚከፈል ውድ ነው። ዓላማ የሁሉም አሸናፊ ነው። ዓላማ ብዙ ነገር አለ። ሰው እኮ ዓላማ ያለው፣ አንዳንዱ ዓላማ የሌለው ራሱን በራሱ ጥይት በዚህ እንትን አድርጎ ቆስያለሁ በቃ ወደ ጦር ኃይሎች ውሰዱኝ ብሎ ራሱን በራሱ እኮ የሚተኩስ አለ፣ የሚያቆስል አለ። አልዋጋም የሚል በግድ የገባ፣ ዓላማ አለኝ እኔ ለ cause አለኝ ምክንያት አለኝ የምዋጋበት ያለ ግን ተመቶ ጭምር አለቃው አዛዡ እንዳየው ራሱን በራሱ እንትን አድርጎ ይዋጋል። እየደማ መሆኑን እያወቀ እንዳይታይ ውጣ እንዳይባል ነው፣ ውጣ እንዳይባል። አንዳንዱ ከሕክምና ጣቢያ ሸሽቶ ወደ ግንባር ይሄዳል፣ ወደ ጓደኞቹ ይሄዳል። ከግንባር ከሆስፒታል ሸሽቶ አምልጦ ይሄዳል። እና ምን ማለት እንደሆነ እነዚህ የአብይን ልጆች ላሳያችሁ። አፋን ኦሮሞ የምትሰሙ ደግሞ ምን እንደሚሉ ትሰሙታላችሁ። በፈጣሪ አምላክ በፈጣሪ እንትን የዳኑ 20 ምናምን ነው፣ 20 ነው፣ 10 ምናምን ነው የዳኑ፣ 40 እዛው አልቋል። የዛሬ ነው የምነግራችሁ። አሁን ዛሬ ከሰዓት ነው የምነግራችሁ። ምንድን ነው ማለት የምንችለው በዚህ ላይ? ሱሉልታ እንግዲህ ዛሬ ሱሉልታ ወረዳ ድሬ ሱሉ ቀበሌ ስፔሻል ኮማንዶ የቤተ መንግስት ነው። ለምን ብሎ አብይ አህመድ እንደላካቸው አይታወቅም። እስካሁን አልሰማንም። በነገራችን ላይ 40 አልቋል። የወንድማማቾች ውጊያ ማለት ይሄ ነው። ጦርነት ማለት ይሄ ነው። ሱሉልታ የት ነው? አዲስ አበባ ሸገር ከተማ ነው። ሸገር አገሪቷ ቀጥ አረኳት እኮ ነው የሚለው አብይ። ቀጥ አረኳት፣ በጣም አስተማማኝ ነው። ከባለፈው ወር ዛሬ ይሻላል ይላል። አሁን መግለጫ መታ ብትሰሙት አሁን ለገሰ ቱሉ ሄደዋል። ለካ ሌላ ሲመጣ አሁን ጌታቸው ያው ያመጣው ይሆናል። አሁን ሀገር ቤት አለ፣ አዲስ አበባ ገብቷል። ዛሬ አይቼዋለሁ። አዲስ አበባ ሰው ያየው ሰው አለ እና ምናልባት ታክሞ ያው ሕክምና ጨርሶ መጥቷል ሰምተናል። ካመጣው ደግሞ እንሰማለን። ግን ያው ሕክምና ከመመላለሱ ላይወደው ይችላል አብይ አህመድ። ለጊዜው ግን ለዛ ነው ምናልባት እሱ አገግሞ እስኪመጣ ነው ቦታው ለሱ ነው እና ለዛ ነው ያልተሾመበትም እያሉ ነበር። ለማንኛውም የኮሚኒኬሽን ሚኒስትር ቢመጣ በቃ ሀገሪቱ ሰላም በሰላም ሆናለች ነው።
ሸገር ከተማ ነው። ሸገር አዲስ አበባ ዙሪያ ሱሉልታ ነው። ሁለት ስናይፐር፣ 22 AKM፣ አራት PKM የሚባል በርካታ መሳሪያ ነው የማረኩባቸው። እና ሽለላ አለ። ወቦም ይሸልላል። በነገራችን ላይ ወቦ ሽለላ ፋኖ ብቻ እንዳይመስላችሁ። ወደ ሌላ ጉዳይ፣ ወደ ጀነራሎቹ ጉዳይ፣ አንድ ጀነራል አለኝ። አሁን ወደ serious ጉዳይ እየመጣ ነው። በነገራችን ላይ በሚቀጥለው serious ውጊያ ጦርነት እየመጣ እንደሆነ አሁን ግልጥልጥ ብሎ መጥቷል። ዝም ብሎ ድብብቆሽ የሌለው፣ ድብብቆሽ የሌለው አንደኛው አሁን ጀነራሎቹ በሙሉ በአፋን ኦሮሞ በአማርኛ የሚደረገው ቅስቀሳ አለ። እሱን ታሳቢ አድርጉና ገመቹ፣ ጀነራል ገመቹ ሚዲያ እየመረጠበት ሁሉም ነው የሚሄደው። አፋን ኦሮሞ ይሄዳል። ፕራይም ታይም፣ ፕራይም ሚዲያ የሚባለው ይሄ በስንቄ ባንክ የተሸጠው፣ ለስንቄ ባንክ የተሸጠው ያው የሙስናው ሚዲያ ማለት ነው። እዛም ይሄዳል። መከላከያ ቲቪ ደግሞ መጣ። ዞሮ ወደ መከላከያ ቲቪ። አሁን እነዚህ በኮልኮሌ low class የሆኑ፣ low profile የሆኑ ጀነራሎች ነው ወደፊት እያመጡ ያሉት፣ ድንጋይ እያስወረወሩ ያሉት። መከላከያ ቲቪ ያው ምን ይላል? እኛ ከአውሮፓ እየመጡ ኢትዮጵያ ስልጠና እየወሰዱ ነው መከላከያ ይላል። ውትድርና military ስልጠና መስጠት ጀምረናል እኛ፣ ከአውሮፓ ጭምር ወደ ኢትዮጵያ ይመጣሉ። ያው ምን ያህል ጄኖሳይድ የምትፈጽም፣ በራሷ ህዝብ ላይ ጄኖሳይድ የፈጸመች፣ በሌላ ሀገር እኮ አይደለም ጄኖሳይድ የፈጸመችው እኮ፣ እንደዛ አይደለም እኮ፣ የራሷ ህዝብ ላይ ነው የፈጀችው። በኤርትራ በኩል ሆና ወደ ትግራይ ስትተኩስ የነበረች ትናንት። ለሰከንድ ይሄ ነገር የሚታየው ሰው አለ። ይሄ ነገር ዝም ብሎ በማዶ ሆኖ ወደ ኢትዮጵያ የሚተኩስ እንደዚህ። እቺ ሀገር ሆና፣ ጠንካራ ሀገር ሆና ከአውሮፓ መጥቶ፣ ከእንግሊዝ ከጀርመን መጥቶ ኢትዮጵያ ሰልጥኖ ይሄዳል። እንደነ ማንዴላ ድሮ ይደረግ ነበረ። ማንዴላ እኮ ኢትዮጵያ ነው የሰለጠነው፣ who trained ማንዴላ የሚለው የመለስ ንግግር አለ አይደል? እንደዚህ አይነት እኮ ነው። ብልጽግና እኮ የማይናገረው የለም እኮ። ይሄ መንግስት ሰራተኛ 3000፣ መከላከያ 3000፣ 4000፣ 5000 ነው። ኮሎኔል ሲባል ስንት ነው? 6000፣ 5000 ነበር ድሮ። ጀነራል እንጂ ጀነራሎች 4000፣ 5000 ነበር። ያው ግን በእሱ አይደለም የሚተዳደሩት፣ እንጠረጥራቸዋለን። ግን normal ደሞዝ ፈርመው የሚወስዱ 4000፣ 5000 ነው። እነዚህ ይሄም ከ3000 ምናምን ነበሩ ያኔ። አምስት ሚኒባስ ነበረው ያኔ፣ አምስት ሚኒባስ። እና እኔ ምን አለው አንዱ፣ እንዴ እኛ የትግራይ የበላይነት እየተባለ መከላከያ ይታመሳል። አምስት መከላከያ የታችኛውም የላይኛውም ሲግናል የሚባለው ወደ መገናኛ የሚካሄደው የኮሎኔሎች ሻለቃዎች ቤት አለ። ኮንትራት ይዟቸው ተማሪዎቹ እነዚህ መከላከያ ልጆች ወደ ትምህርት ቤት የሚያመላልሰው በሙሉ አምስቱም የእሱ ሚኒባስ ናቸው። በሙሉ ኮንትራት ይዞ ወስዶ ማለት ነው። ሾፌር ቀጥሮ ለሁሉ። እና እኛ የምንሰደበው እኛ ሀብታም የሆናችሁት እናንተ ምን አንተ አሁን አንተ እንደዚህ አምስት ሚኒባስ አለው፣ አንድ ወታደር ሆኖም አምስት ሚኒባስ አለው ብትባል ማን ያምንሃል ይሏል። ምንም እየዘረፈው ማለት ነው። አዳማ ይሄዳል፣ መሬት ይወስዳል። አምቦ ይሄዳል፣ መሬት ይወስዳል። ምናምን ይሄዳል። ጠቅላላ እየዘረፉ መከላከያ ምናምን እያደረጉ ማለት ነው። አሁን ኦሮሚያ የዘረፈው እኮ ወያኔ ነው። የኦሮሚያ መሬት እኮ የዘረፈው ወያኔ ነው የሚባለው። የዛሬ ለማስታወስ ነው። በነገራችን ይሄ የዛሬ ከ topic ኣችን ውጭ ነው፣ ግን ለማስታወስ ነው። ህድማ ንቕድሚት የሚባል ትግርኛ አለ። ህድማ ንቕድሚት እኔ ለመጀመሪያ ጊዜ የሰማሁት፣ ለመጀመሪያ የምሬ ነው፣ አስመራ ሄጄ ነው የሰማሁት። አስመራ ስቴዲየም ገብተን ፕሬዚደንቱ የ24 May 24 ንግግር ሲያደርግ ስለ ያለው ለመጀመሪያ ጊዜ የብልጽግና መንግስትን ስም ጠቅሶ እንትን ያደረገበት ነው፣ criticize ያደረገበት፣ የጦርነት እንትን እያሰማ ነው ብሎ ህድማ ንቕድሚት ነው ምናምን ሲል ምንድን ነው አጠገቤ ነበርና ምን ማለት ነው አልኩት። እንደዚህ እኔ አላውቅም። ህድማ ንቕድሚት ሰው እንዴት ወደፊት እንዴት ይሮጣል? ሩጫ ወደፊት ማለት ነው። በትግርኛ አይደል ነው፣ ዝም ብሎ ቃል በቃል ሲተረጎም ሩጫ ወደፊት ማለት ነው። ሰው እንዴት ወደ ሩጫ ከሆነ ወደ ኋላ ነው retreat የምታደርገው፣ ወደ ኋላ ነው የምትሮጠው። ጠላት ወደፊት ከመጣ በፊት ነው ያለው፣ ወደ ኋላ ነው የምትሄደው። እና እንዴት ነው ወደፊት የሚሮጠው? ህድማ ንቕድሚት ምን ማለት ነው? ፕሬዚደንት ምንድን ነው ያለው ስለ ህድማ ንቕድሚትማ በቃ አማራጭ አጥተህ የምታደርገው ነው። ከኋላም ከዚህም ከዚህም ከሆነ ገደል ነው፣ በዚህም ከሆነ ገደል ከሆነ በቃ የሆነ ነገር ጠላት ወዳለበት ዝም ብለህ በቃ ትሮጣለህ። አማራጭ ስታይ የአማራጭ ማጣት ማለት ነው አለኝ። ስለዚህ የኢትዮጵያ መንግስት ሁሉም አጌና ምን አለ ላሰማችሁ። እኔ ሚዲያ ላይ አሳይቼው አላውቅም እና የዛራ ሚዲያ monitoring team ኣችን አባል ይሄን ለኢትዮጵያ ሕዝብ ብታሳየው ምሳሌ በተለይ ደግሞ እሱ ዩቲዩብ ላይ ስላለ፣ ሳተላይት ላይ ለሚከታተል ተመልካች፣ ዛራ ሚዲያ ሳተላይት ላይ ስላለ፣ ሳተላይት ላይ ላለው ህብረተሰብ ለማወቅ ያክል ምን እንዳለ እችንማ ጋብዝልናል። ህድማ ንቕድሚት በቃ ልጁ ግልጥ አድርጎ እንትን አደረገው። ዝም ብንልም አይቀርም፣ እንትንም ቢሆንም አይቀርም ይላል። ምክንያቱም ይሄ መንግስት በምን ያህል ሳንዱች ተደርጎ እንዳለ ተመልከቱ። እንደ ማምለጫ ይሄ መንግስት ቤተ መንግስት ለመቅረብ፣ አራት ኪሎ ለመቆየት ያለው ብቸኛ አማራጭ ጦርነት ውስጥ መግባት ነው።
ሰላም ቢሆን፣ ሰላም ካለ ሰው ጥያቄው ያው ይነሳል። ከዛ ቤተ መንግስት ያው መጥቶ ይወሯል። የአዲስ አበባ ህዝብ አያደርገውም አይባልም። የኢትዮጵያ ህዝብ አያደርገውም አይባልም። ዝም ብሎ ህዝብ ህዝብ እኮ ነው የሚያነሳ፣ ትንሽ መሪ ነው የሚፈልገው እንጂ እኮ 97 እኮ መሪ ስለነበረው እኮ ነው። ብርቱካን፣ ኃይሉ ሻውል፣ ዶክተር አርአያ ማን የሚባሉ፣ ልደቱ ምናምን የሚባሉ ሰዎች፣ እነ ብርሃኑ ብሬ ላላም ነበር እኮ ያኔ እኮ ተፍተፍ ይል ነበር። የዛሬ አድርገው የቤተ መንግስት ብቻ ሊሆን ዛሬ አድርገው እና ህድማ ንቅድሚት የሚያስብለው አጌና አሰብ አይደለም የምንገባው አላቸው። አሰብማ international community ያወግዘናል። ስለዚህ መሄድ ያለብን እስከ አስመራ ነው። እነሱ ከመጡም እስከ አዲስ አበባ ስለሚመጡ፣ እነሱም አዲስ አበባ መጥተው መንግስት ለመገልበጥ ስለሚመጡ የኛ ዓላማ መሆን ያለበት አስመራ ድረስ ነው። እና ዝም ብንል እንኳን ህወሓት already ጦርነት እየተዘጋጀ ነው። ህወሓት already በቃ ምን ያርጉት ህወሓት? ምርጫ ቦርድ ሰርዘንሃል፣ እሺ። ፕሪቶሪያ ምናምን አልፈጽምም፣ እሺ። የአማራ ኃይሎች ከምዕራብ ትግራይ ምናምን አስወጣለሁ ብለህ ፕሪቶሪያ ፈርመሃል፣ አስወጣ፣ እምቢ፣ እሺ። በቃ ዝም። አሁን ዝም ሲል ዝም ማለትም መብት አይደለም። ዝም ማለትም መብት አይደለም። የአጌና ጉዳይ የሰው ፖለቲካ ግን ሉዓላዊ ነው የሚባለው እኮ ዩቲዩብ ቻናል አለ። ሉዓላዊ፣ ስለ ሉዓላዊ ነው። ኤርትራን ለመታደግ ኤርትራ ወንድሞቻችን ናቸው። ሉዓላዊነት ብሎ ነገር የለም። ኢትዮጵያ ምድር ገብቶ አብረን ማጥፋት አለብን። ኤርትራን መታደግ አለባት። ምክንያቱም ሉዓላዊነት ብለው ሀገር ብለው ሄደዋል። እነሱን ሉዓላዊነት መጠበቅ አለብን። ይሄ የTPLF ጉዳይ ኤርትራንም ጭምር የሚለበልብ ስለሆነ እነሱ መተባበር አለብን ሲል የነበረ ደግሞ መለጠ ጸጉር። የሚገርም ነው። እንክብካቤ የለም እንዴ? ብልጽግና መንደር አይንከባከቡትም እንዴ? ሄደ እኮ፣ እድሜውም ቀላል አይደለም። ያው ባዮሎጂ እየሄደ ነው። ግን ይሄ ብቸኛ TPLF ብቻዋ ምንም ማድረግ አትችልም አለ። የትናንት እኮ ነው። TPLF ብቻዋ ምንም እንደማታደርግ ስለማታውቅ ጽምዶ የሚባል ነው። እነሱ ስለሚመጡ ዞሮ ዞሮ አስመራ መሄዳችን ነው። አስመራ መሄዳችን። ይህን ሁላ ለኤርትራ ተቆርቋሪነት የነበረው፣ ኤርትራ በፍጹም መነካት የለበት ወንድሞቻችን ናቸው ሀገር ብለው ሄደዋል እኮ እነሱ ሲል የነበረ ብቻቸው TPLF ብቻዋ ምንም ማድረግ አትችልም። ምንም ማድረግ እንደምትችልማ እኔ ልንገረው እንዴ? አዲስ አበባ ምን፣ አዲስ አበባ እኮ ሊመጡ ብሎ እኮ ያስባሉ እነሱ። በምን አቅማቸው ነው ወደ አዲስ አበባ የሚመጡት ይላል። እነሱም እኮ ከተቻለ ከአቅም ካገኙ አዲስ አበባ መጥተው መንግስት ለመለወጥ ነው የሚመጡት ይላል። እንደዛ ነው። ትናንት የተናገርኩት እዚህ ላይ ያለ አንድ ጠበቃ ፍርድ ቤት ሲሄድ ምንድን ነው ጠበቃ ከዛ በኩል ያለው ተቃራኒ አካል ምን ብሎ ቢከራከረኝ ነው እኔ ላሸንፈው የሚችለው? ምን ብሎ ሊከራከረኝ ይችላል ብሎ አንድ ሁለት ሶስት እንዲህ ብሎ ከተከራከረኝ እንዲህ ብዬ እመልሳለሁ፣ እንዲህ ብሎ ከተከራከረ እንዲህ ብዬ እመልሳለሁ ብሎ እንትን ማሰብ ነው። ያን ነው የሚያሸንፈው። ትላንት የኢትዮጵያ አቅም ቀንሷል ቀንሷል ጨምሯል? ኢትዮጵያ በትግራይ ጦርነት የነበራት ቀንሷል ጨምሯል? ዝም ብሎ በ90% ጨምሮ ቀንሷል። 95% በሉት። ህዝባዊ ድጋፍ የለ፣ ዘጭ። ጁንታ በል ስትለው የምን ጁንታ? ትግራዋይ ነው፣ ግጥማ ጓደኛዬ ወንድሜ ነው ይላል። ነገ ጠዋት ሻዕቢያ፣ ወራሪው ሻዕቢያ ኢትዮጵያን እየሞጠመጠ ኢትዮጵያን አሁን ለሻዕቢያ ደግሞ የሆነ ቃል coin ያደርጋሉ። አሁን እስራቱ ምናምን ያው እንዳለ ነው፣ ያው የታወቀ ነው። የታወቀ ጽምዶ የሚባለው አስፈርቷቸዋል። ደግሞ መፍራት አለባቸው፣ መፍራት አለባቸው። አንደኛ አብይ የሚያስበው አብይ ብቻ በነገራችን የሚነግሩት በሃይማኖታቸው ይመስለኛል። ምን አይነት ሃይማኖት እንዳላቸው አላውቅም። ክርስትና አይደለም። እኔ ምን አይነት እንደሚያከብሩ አላውቅም። ግን አድርገው አስበው ታደርገዋለህ ነው። አሸንፋለህ ብለህ ተነስ፣ ከዛ ታደርገዋለህ ነው። እንደዛ ነው። ከዛ ታዲያ ዱቄት ሆኗል ሲል ታዲያ እንዴት ነው ታዲያ ያኔ ዱቄት ያልሆኑት? እንደዛ አይደለም። ብቻው የትግራይ ህዝብ እንደሆነ ብቻው አሁን አዲስ አበባ እየሄደ የሚሾመው የትግራይ መከፋፈል የትግራይ ምናምን ምናምን በዛ የሚለካ ይመስላል እኮ። በእነ ጌታቸው ረዳ እኮ ትግራይ የሚለካ በርካታ የብልጽግና ሰው አለ። ቅድም ጌታቸውን እያየሁት ፎቶ እያየሁት ነገር እያየሁት ነበር። እና እዚህ ዛሬ እንዲያውም በዚህ አጋጣሚ ሀዘናችን እንገልጻለን። የቀዳማዊ እመቤት አዜብ መስፍን ወላጅ እናት ዛሬ አርፈዋል ብለው እዛ ሲገባ ነው ሰው የነገረኝ ነው። እና የለም healthy አይደለም አሁን ያለው። ስንነግረው ነበር፣ ጤናህን ጠብቅ እያልነው ነበር። ጤናህን ጠብቅ፣ ትግራይ ካንተ አቅም በላይ ነች፣ ከግለሰብ በላይ ነች። በፍጹም በግለሰብ ደረጃ አይደለም። ትግራይ ያከበረ ነው ግለሰብ የሚከበረው እያልን ነበር። አሁን እያየው ነው በተግባር። እነዚህን አብይ በእነዚህ ነበር የሚተማመነው። ጠሽ የሆኑ እብዶችም ጭምር የትግራይ ክብር፣ የትግራይ እናት፣ የትግራይ ምናምን እያንቋሸሸ የሚል የዚህ ቢሮ ኃላፊ፣ የዚህ ምክትል ቢሮ ኃላፊ ምናምን ብሎ እየሾመ በቃ ትግራይ እኮ ከፋፈልኳት ብሎ የሚያስብ የብልጽግና የሰፈር መደድ ያለ እሱ አይደለም።
ትግራይ እንደሆነ የትግራይ አቅም የትግራይ ህዝብ ራሱ የሚያውቀው አይመስለኝም። አቅሙ አሳይቶታል። ወደ አንድ የመጣ የትግራይ cause አንድ ያደረገው ጊዜ ትግራዋይ ምን ማድረግ እንደሚችል አይተነዋል። ዲያስፖራ አይተነዋል እኮ። የኢትዮጵያ ዲያስፖራ ስንት ነው ቁጥራችሁ እየተባለ፣ ቁጥራችሁ ስንት ነው እየተባለ እና ይሄ በየመንደሩ ትግራይ እንኳን ራሱ ችሎ ህወሓት ራሱን ችሎ የሚዋጋ አይደለም ይላል። ራስህ ችለህ አልተዋጋ አንተ ኤርትራ ትግባልኝ እያልክ እባክህ ግባልኝ መጥቶ ይለበልብሃል እኮ አንተም ሰላም ታገኛለህ ምናምን እያለ የነበረው ራሱ። አሁን እነዚህ የኢትዮጵያ መንግስት መውደቅ ያለበት ተመንግሎ መጥፋት ያለበት በምክንያት ነው። እነዚህን የመሳሰሉ ከጀርባ አሉ። እነዚህ እንደ እንትን የሚሞጠሙጡ እንደ ትኋን እዛው ተለጥፈው ሰባት አጃቢ ተደርጎላቸው እንዲህ ብሎ በመናገር ብቻ ኢትዮጵያ ምድር ላይ ወደ ባንክ አካውንቱ 5 ሚሊዮን አስገባ፣ 30 ሚሊዮን አስገባ ምናምን ይባላል፣ ምናምን ይባላል። 2018 አንድ ነገር ልንገራችሁ። 2018 ካሽ ይዞ መጣ ብር ባንክ። ይሄ ሰውዬ ራሱ ቅድስት ማርያም ባንክ፣ ቅድስት ማርያም የሚባለው ባንክ፣ ቅድስት ማርያም የሚባል ቅርንጫፍ ምኒልክ ፊት ለፊት ወይ 4 ኪሎ ዩኒቨርሲቲ 4 ኪሎ ፊት ለፊት አለ ቅድስት ማርያም። በትልቅ ከረጢት ትልቅ የሆነ ነገር 2018 ማለት ብር ውድ ነው። የለውጥ አካል ተብሎ አዲስ አበባ የመጣ ጊዜ ነው። ያው ሁለት መንትያ ህንፃዎች ያሉበት፣ የቤተክርስቲያን መንትያ ህንፃዎች ያሉበት ምን አሪፍ ካፌ ነበር። መሬት ላይ basement ላይ ground ላይ ሄዶ ባንክ እንቱ ላይ ወረፋ ይዛል። ያው ዲያስፖራ ሆኖ ማአት ነው እንደዚህ። ምንድን ነው ይሄ? ያንተማ እዚህ መቁጠር አንችልም፣ ግባ ወደ ውስጥ ተባለ። ወደ ውስጥ ተሸክሞት ወደ ውስጥ ስንት ሚሊዮን ነው የተባለው? ወደ 5 ሚሊዮን ብር፣ 5 ሚሊዮን ብር cash ስንሰማ በጣም ሰው እዛ የነበረኝ እዛ ያየው ሰው ነገረኝ። እንዲያው ትዝ ብሎኝ ነው፣ አሁን ትዝ ብሎኝ 5 ሚሊዮን cash ሰው እንዴት ሊያገኝ ይችላል? እኔ ውሸት ነው ይበለን ሚዲያ ላይ ወጥቶ የሆነ በእንትን አድርገን ማምጣት ይቻላል እኮ። በነገራችን ላይ ወደ ኋላ retroactive ወደ ኋላ ሄዶ አሁን ቀላሉ የባንክ እንትን ማግኘት ይችላል። አምጣ ተብሎ ማምጣት ይቻላል። ያደርጋሉ እንደዚህ ስንት ሚሊዮን አስገባ። በዛ ሰዓት 1 ሚሊዮን ማለት ውድ ነው። በጣም ከባድ ገንዘብ ነበር። ይሄን ለምደው ነው ሚዲያ ላይ አሁን መጥተው ይሄ እንደዚህ ጦርነት ትላንት ሉዓላዊነት ብሎ ነገር የለ ምናምን ስለነበረ አሁን ክብር የሚባል የለም። ስነ ልቦናቸው ሸጠው ሺህ ጊዜ እንደ blackboard ታጥበው ተለቅልቀው ተደምስሰው እንደገና ተጽፎባቸው ይሄ መላጣ የዲሲ መላጣ ብቻ አይደለም እኮ፣ በርካታ መላጣዎች እኮ ነው ብልጽግና አቅፎ እየሄደ ያለው እኮ። ለዚህ ነው መመንገል ያለበት፣ ለዛ ነው። ከዛ በኋላ ምንድን ነው ህይወታቸው ምንድን ነው? ይሄ ሁላ ቀጣፊ አጠገቡ ያለ ዛሬ ህዳሴ ግድብ የኔ ነው እያለ ድንብሎ አንዲት ብር አዋጥቶ የማያውቅ፣ ቦንድ ገዝቶ የማያውቅ፣ እኔ እንኳን የኔ ነው በዶላር ገዝቻለሁ፣ የወር ደመወዜን ከፍዬበታለሁ። ሰርቲፊኬትም አለ። እኔ ለምሳሌ ህዳሴ ግድብ የኔ ነው። ህዳሴ ግድብ አብይ ሊሆን አይችልም። For posterity የሚያልፍ ነው፣ ለ generation የሚያልፍ ነው፣ የሚቆይ ነው። ስለዚህ ሁሉም ኢትዮጵያዊ ሆኖ እንደሚቀጥል ምንም ጥርጥር የለኝም። ትግራይ ከተገነጠለም የጎረቤት ሀገር ይሆናል። የኛ ድርሻችን ግን ይወስዳል። ትግራዊ ድርሻው ይወስዳል። ምንም ጥርጥር የለውም። ቢያንስ ገዝቶ ይጠቀማል። ተከዜ እንኳን አልበቃኝ ካለ ማለት ነው። እና እነዚህ ሚዲያ ላይ ተቀምጠው ነው ብልጽግና አሁን ስልጣን ላይ ቆያለሁ፣ አሰብ ላይ ቆያለሁ የሚለው፣ አሰብ ገባለሁ የሚለው እነዚህ ፕሮፓጋንዲስት አድርጎ ነው። የብልጽግና ሚዲያ የሚተማመነው በእነዚህ ነው። ያው አሳማው ሄደ፣ አሳማው ደከመ፣ የለም 7 ዓመት ሙሉ ተመጦ እንደ አገዳ ተመጦ ቁጭ አደረገው። ቆረቆንዳ አድርጎ ቁጭ፣ ቆረቆንዳ ነው የሚመስለው። ምንም ምን ንቅንቅ የለም። ሰክሮ እዛው ሲንተባተብ ያድራል እዛው ህዳሴ ግድብ። እነዚህ ግን ያው እስቲ ዶ በልስቲ እያለ ያው በሰባት አጃቢ እኩለ ሌሊትም ገብቶ እዛው ቦሌ አካባቢ እኩለ ሌሊት ገባ ተብሎ ሰበር ዜና ሁላ ብሎ ይገባል። ችግር የለበትም። እና ብልጽግና አሰብ እገባለሁ የሚለው በእነዚህ ፕሮፓጋንዳ ነው። አሰብ በብልጽግና አትገባም። በብልጽግና ፕሮፓጋንዳ አትገባም። በአቅም ነው የምትገባው። የሆነ ደግሞ ያው እነሱ የሚያስቡት ነገር አለ። ለጦርነት እየተዘጋጀ ነው። ሁሉም ጦርነት ማንም አይፈልገውም፣ ማንም አይፈልገውም። አማራጭ ይሄ ነው ካሉ ብልጽግና ህድማ ንቅድሚት፣ እኔ ወደ ኋላ መሸሽ አልችልም፣ ወደ ቀኝ መሸሽ አልችልም፣ ወደ ግራ መሸሽ አልችልም፣ መሸሽ የምችለው ወደፊት ብቻ ነው መሸሽ የምችለው ካልክ ግን አማራጭ እሱ ነው። የህዳሴ ድል ብልጽግና ሚዲያዎች ማትከታተሉ ከሆነ የህዳሴ ድል አሰብ ላይ ይደገማል ነው የሚለው። በሁሉም ክልሎች እየተደረገ ያለው ቅስቀሳ አለ። ዘፈን አውጡ ተብሏል። ዘፈን ለህዳሴ አሁን በዚህ ወር ብቻ ይህን ወር እስከ ህዳር celebration ነው። እስከ ህዳር ከአሁን ጀምሮ ዛሬ ነገ አይደለም ምረቃ የተባለው፣ ዛሬ ምሽት live ነው ያለው። የኢትዮጵያ መገናኛ ብዙኃን live ነው እያስተላለፉ ያሉት። እስከ ህዳር ድረስ የተለያዩ የብልጽግና ደጋፊ የሚባሉ ከውጭም ጭምር የውጭ ሚዲያዎች ጭምር ይመጣሉ፣ አክቲቪስቶች ይመጣሉ። ከውጭ ተጽዕኖ ፈጣሪ የሚባሉ አክቲቪስቶች፣ ብዙ follower ያላቸው YouTubers ይመጣሉ። የፈረንጆች ኑ ዘግቡ እየተባሉ image ግንባታ ይመጣሉ ወደ ኢትዮጵያ። እና የተለያዩ የህብረተሰብ ክፍሎችም እየተጋበዙ በብልጽግና አደራጅነት ይሄዳሉ። ይሄ የህዳሴ ድል አሰብ ላይ ይደገማል። የወቅቱ ፕሮፓጋንዳ ነው። ብልጽግና ምን ይላል? ከብልጽግና አካባቢ ያገኘነው፣ ብልጽግና በተለይ የጦርነት ጉዳይ ሲነሳ ከአማራና ከትግራይ ምንም የለኝም ብሏል። ድጋፍ የለኝም፣ ከአማራና ከትግራይ የምር ድጋፍ የለኝም፣ ቆርጫለሁ። Maximum መጠቀም ያለብን ኦሮሞን ነው። Maximum exploit እናድርገው ይሄን ክልል፣ ፕሮፓጋንዳውን መስራት አለብን። ደቡብንም exploit እናድርገው። የኢትዮጵያ መከላከያ ሰራዊት የደቡብና የኦሮሞ ህዝብ አድርጎ እየሳሉት ነው። መጠቀም አለብን። ከአማራ ድጋፍ የለንም፣ ከአማራ ድጋፍ የለንም። ከትግራይ ያው ትግራይ ከሻዕቢያ ጋር ነው ብሎታል። እና የህዳሴ ድል ከአሰብ ላይ እንደግመዋለን፣ በጋራ ይሄን ማስተጋባት መቻል አለብን እያለ ትግራይን ደግሞ ጦርነቱ ስንጀምር ብልጽግና ራሳቸው የሚናገሩት ነው። መሰረተ ልማቱን በሙሉ እናወድማለን። አሁን የሚቀጥለው ጦርነት ትግራይ እንደ ኢትዮጵያ አካል ሆና በፍጹም የምትለያይበት የመጨረሻ ጦርነት ስለሚሆን እኛም ወይ መኖር ወይ እንኖራለን ወይ እንጠፋለን የሚለው ይዘን ስለምንገባ የትግራይ መሰረተ ልማቶችን በሙሉ እናወድማቸዋለን በከባድ መሳሪያ ነው የሚሉት። አሁን አስቀድመን ነው የምንናገረው። ብልጽግና ሚዲያ አጠቃላይ የብልጽግና እንካ ተብሎ frame ተደርጎ በነዘሪሁን ተሾመ የሚሰጣቸው፣ እንካ እንካ ተብሎ የሚሰጣቸው እንደዚህ ነው እያሉ ያሉት። ጠቅላላ ይሄ የእነሱ የሚዲያ framing ኣቸው እነሱ በነገራችን ላይ ሌላ another አድዋ ነው የሚሉት፣ ሌላ አድዋ ድል ነው እያሉ ያሉት። ገደለው ስመኘው፣ ፍትህ ላጣው ስመኘው፣ በተለይ ደግሞ ማልቀስ ነው፣ ማልቀስ ነው። እና another አድዋ፣ ሌላ አድዋ ድል ነው እያለ ማን የገነባው? ሳሊኒ ነው የገነባው። ዲፕሎማሲ የሚባል አያውቁም እኮ እነዚህ ሰዎች። ዲፕሎማሲ የአድዋ ድልን እኮ ጣሊያኖችን እኮ እንደዚህ አንበርክከን ጀነራል እገሌን እኮ ገደልነው እንደዚህ ምናምን ብትለው የሳሊኒ they're Italians እኮ፣ they're Italians። ሴትዮዋ ደስ ይላታል እንዴ? ከአብይ ጋር መጥቶ በቃ ነይ በእናትሽ ጎብኝልኝ አላት፣ አልመጣም ያለችው ደስ ይላታል? አድዋ ምናምን እንደዚህ ሙሶሎኒ ምናምን፣ ሙሶሎኒ ሲባል ሙሶሎኒ ሊጠሉት ይችላሉ፣ ግን የ defeat የተደረገው ጣሊያን ነው። ምንም የጣሊያን against የጣሊያን history ነው የኢትዮጵያ victory የሚነሳው። እና ይሄን ደግሞ ራሱ ገንብቶል እኛ እኮ ጀግናዎች ነን እያለ ገንቢው ጣሊያናዊ ነው። የጣሊያን ዶላር የሰጠው ለጣሊያን ነው። በጣሊያን መንግስት consent እና willingness ነው መጥቶ ኢትዮጵያ ላይ መጥቶ እንዲገነባው የተደረገው። የጣሊያን መንግስት no ካለው ተው ሂድ ቢለው እኮ ናይጄሪያ ይሄዳል። ናይጄሪያ እኮ አለው፣ ብዙ ፕሮጀክት አለው ናይጄሪያ። በነገራችን ላይ ሳሊኒ እኔማ ፕሮጀክት ኢትዮጵያ ኢንጂነሮች ከህዳሴ ግድብ ወስዷል፣ ወደዛ ወስዷል። እና የክብር ማያውቁ፣ ይሄ respect የሚባል የ sovereignty ም ጭምር ነው። Sovereignty ብቻ ሳይሆን እንደዚህ አይነት መጥቶ በተለይ ደግሞ አሁን ኢትዮጵያ ወደ ጦርነት እገባለሁ በምትልበት ጊዜ imagine ደግሞ ጣሊያን የኤርትራ ገዢ ነበረች። ጣሊያን ማለት አስመራ ማለት ሮም ማለት ነው። ሚላን ሂዱ። ሚላን ኤርትራውያን የኤርትራ community ሚላን ምን ማለት እንደሆነ፣ ኢንተር ሚላን የሚባለው ክለብ ሳይሆን ሚላን ከተማው ማለት ነው። ተመልከት። ይሄን መታሰብ አለበት። የኢትዮጵያ መንግስት በምን ደረጃ ላይ እየዘቀጠ እንዳለ፣ ፕሮፓጋንዳ ሲሰራ እንኳን ምን አይነት repercussion ሊያመጣ ይችላል፣ ምን አይነት እንትን ሊያመጣ ይችላል ብሎ እንኳን ማሰብ አይችልም። ሌላ ተመልካቾች እንዲሁ እንደ መረጃ የአዲስ አበባ ድህነትም ደህንነትም ችግር አለ። ከባድ ችግር ውስጥ ነው ያለው። አሁን ሰሞኑ ስርቆት አለ። በየቤቱ ይሄዱና ዘይት አምጡ፣ በ group ብልጽግናዎች ናቸው ጠቅላላ፣ ዘይት አምጡ፣ ዱቄት አምጡ እያሉ በየቤቱ ይዞራሉ። ከዛ ምንድን ለማዕድ ማጋራት፣ ለድሃ ማዕድ እናጋራለን ይላሉ። ዘይት እናከፋፍላለን። ከዛ ትንሽ የፎቶ ያነሱና በየቀበሌው ምናምን በየክፍለ ከተማ ምናምን ይዘው ላፍ ይላሉ። ራሳቸው ሌቦች ናቸው። ፎቶ አንስተው ለጥቂት ፎቶ ያነሱና ከዛ ጠቅላላ የህዝቡን ዘርፈው ነው እየሄዱ ያሉት። ይሄ በየክፍለ ከተማው በየምናምኑ በየምናምኑ እየሄደ እየተከናወነ ያለ ሁኔታ ነው። እስቲ ኦላብ ያው እንደምታውቋቸው ነው፣ በአፋን ኦሮሞ ነው እና አጋጣሚ ቆስሎ በፈጣሪ እድል እንደዚህ ድኖ ይዞት እየሄዱ ነው። 20 ምናምን ነው ይዘው የሄዱት፣ 20 ምናምን 40 ምናምን እዛው ቀርቷል። ይሄ ሱሉልታ ነው። የዛሬ የቤተ መንግስት Republican Guard የሚባለው ወይ special commando የሚባለው የቤተ መንግስት ጥበቃ ለስራ ጉዳይ ተልኮ እንደዛ የሆነ ነው። አብይ አህመድ እንደዚህ በሚሆንበት ጊዜ ሱሉልታ፣ አዲስ አበባ ዙሪያ ሸገር ሲቲ እንደዚህ እየሆነ እሱ ሌላ ነው የሚመኘው። ለማንኛውም ፕሮግራማችን በዚህ እንቋጫለን። ተመልካቾቻችን ለነበረን ቆይታ እናመሰግናለን። Subscribe አድርጉ፣ share አድርጉ፣ like አድርጉ። ወደ መጀመሪያ አካባቢ ድምፅ ተቆራርጦ ነበር፣ ድምፅ እንትን ሆኖ ነበር፣ mute ሆኖ ነበር። መሀል ላይ ነው የተስተካከለው። በዚህ አጋጣሚ ይቅርታ እንጠይቃለን። ለነበረን ቆይታ እናመሰግናለን። ዩቲዩብ እና ሳተላይት ላይ ነበር ቆይታ ያደረጋችሁት። Subscribe አድርጉ። እንግዶች ከሆናችሁ subscribe አድርጋችሁ ትውጡ።
Like ማድረግ ደግሞ አትርሱ። ፋርሴ ቡላ አንዳንዴም like አድርጉት። I know ዝም ብሎ አይቶ ነው የሚሄደው። Subscribe አድርግም like አድርግም፣ ግን like አድርጉ፣ ይጠቅማቸዋል ለእናንተም ብዬ ነው። Thank you.